Ethiopic Calling. Ethiopic Calling.
አድማጮቻችን መዝናኛ ምስት ፕሮግራማችን ይጀመራል። አሁን በፋና ኤፍኤም 98.1 ላይ ያደመጣችሁ ነው የምትገኙት። ዮናስና ጊፍት ነው ያለ ነው።
እሺ ጊፍት፣ በጣም አስገራሚ ጉዳዮች ይዣለሁ ነው የምትለው።
እሺ
እስቲ እንደነቅ እንገረም እስቲ።
አስደናቂዎቹ። እሺ ከየት እንደምጀምር እኮ ግራ ገብቶኝ።
ከአንዱ ጀምሪ፣
እሺ ሁሉም አጓጊ ስለሆኑ
ኢንስታግራሙን ጀምሪ። ሀሜት ነገር አያጣውም እሱ።
እሺ እንግዲህ ኢንስታግራም በዓለም ላይ በጣም ብዙ ተጠቃሚዎች አሉት። ትልቅ ገንዘብ የሚያንቀሳቅስ በጣም ብዙ ሰዎችም ፍላጎታቸው እዛ ላይ ሆነው ምን ችግር አለ?
አይ ምንም፣
እሺ እንግዲህ አሁን ላይ ባለው ደረጃ አዎ እኮ ስትጽፍ ጊዜ እኮ ነው ቁጥር አንድ።
የተመቻቸው ነው ለሀሜቱ ለመስማት ማለት ነው። ለመስማት ነው።
እንግዲህ በወር active የሆኑ ተጠቃሚዎቹ እስከ 1 ቢሊየን ናቸው። ይሄ በጣም ከፍተኛ ቁጥር ነው። 500 ሚሊዮን የሚሆኑ እነዚህ daily Instagram stories የሚባል አለ። ሰዎች ለ24 ሰዓታት ብቻ የሚቆይ post ኦች ማለት ነው። ይህንን በጣም ብዙ ሰዎች ይጠቀማሉ። እንግዲህ እስከ 500 ሚሊዮን ድረስ የሚደርሱ post ኦች ናቸው በየቀኑ የሚደረጉት። እንግዲህ በሀገር ደረጃ ከፍተኛ ቁጥሩን የሚወስዱት ወይም ተጠቃሚዎች የሆኑት አሜሪካኖች ናቸው። ወደ 110 ሚሊዮን የሚሆኑ ሰዎች ኢንስታግራም ይጠቀማሉ። እነ ብራዚል አሉ፣ እነ ህንድ አሉ። ብራዚል ለምሳሌ 70 ሚሊዮን ናት። በጣም ብዙ ተጠቃሚ ያላቸው። ህንዶችም እስከ 69 ሚሊዮን የሚሆኑ አካባቢ ተጠቃሚዎች አሏቸው። በጾታ እንግዲህ ሴቶች ይበልጣሉ ይባላል። ኢንስታግራምን በመጠቀም ወደ 51.2% የሚሆኑት ሴቶች ተጠቃሚዎች ናቸው። በእድሜ ደረጃ ደግሞ ከ18 እስከ 24 አመት ላይ ያሉ የታዳጊዎች app ነው ማለት ነው። እስከ 75% የሚሆኑ ተጠቃሚዎች እነዚህ በዚህ እድሜ ክልል ውስጥ ያሉ ሰዎች ናቸው። በተለይ ይሄ ከጉዞ ጋር፣ ከሙዚቃ፣ ከምግብ ጋር፣ ከፎቶ ጋር በተያያዘ ነው ኢንስታግራም በጣም ተወዳጅነትን ያገኘው። ለምሳሌ ከምግብና ከመጠጥ ጋር በተያያዘ ያንን ነገር ማየት የሚፈልጉ ወይም ያንን ነገር የሚያጋሩ ሰዎች ወደ 43% ይሆናሉ። በጣም ብዙ ነገሮቻቸውን ያጋራሉ። በተለይ ደግሞ ይሄ story የሚባለው feature ማለት ነው። ሙዚቃ 44% የሚሆኑ በጣም ፍላጎታቸው ወደዛ ይሆናል። አንደኛ ደረጃ ግን ሆኖ የተቀመጠው ጉዞ ማድረግ ነው። ሰዎች ጉዞ ያደርጋሉ። በጣም ብዙ post ኦች ናቸው የሚደረጉት። ከፍተኛ ቁጥሩን የሚያዘው የኢንስታግራም ፎቶዎች ከጉዞ ጋር የተያያዙ ናቸው። እንግዲህ እነዚህ ይመስላሉ ከኢንስታግራም ጋር የተያያዙት ነገሮች። ግን ስለ live ወይም ኢንስታግራም live ስለሚባለው ነገር ማንሳት እንችላለን። እንግዲህ ይሄ ወደ 3 አመት የሆነው ነው ከተጀመረ። በጣም ብዙ የሰዎችን ነገር የቀየረ ነገር ነው። በተለይ ትልልቅ company ዎች፣ ትልልቅ ድርጅቶች በሚሊዮን የሚከተሏቸውን ተከታዮቻቸውን በደንብ brand ለመስራት ወይም በደንብ ደግሞ ራሳቸውን ለማስታወቅ የተጠቀሙበትን feature ነው። እንግዲህ የመጀመሪያው የመታየት እድላቸው ሰዎች ይሄ live ኢንስታግራም ሲሰሩ አዎ መግቢያ ነው።
ገና መጀመሪያው ላይ አልደረስንም። እስካሁን መግቢያ ነው። እሺ ወይ ጉድ!
አይ እነዚህ አጭር ነገሮች ናቸው። ስለዚህ አያሳስብ
እሺ ኧረ ችግር የለውም።
ቢቆዩም። እንግዲህ አንደኛው ይሄ live ኢንስታግራም የሚሰሩ ሰዎች የመታየት እድላቸው በጣም ይጨምራል። ወይንም
Live መስራታቸው ይጨምርላችኋል።
አዎ live መስራታቸው ተከታዮቻቸውን ወይንም የሚያዩቸው ሰዎች እንዲበዛላቸው ያደርጋል። ለምሳሌ ከ story የሚባለው ነገር ጋር ሲነጻጸር በጣም ቅድም እንዳልኩ ወደ 500 ሚሊዮን የሚሆኑ story ዎች ናቸው ሰዎች ላይ የሚመጡትና ከላይ ከላይ ፌስቡክ ላይም አለ። አድማጮቻችን የሚያውቋቸዋል፣ ይደረደራሉ። የሰዎች account ክብ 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 ሆነው ማለት ነው። በጣም ብዙ ሰፊ ወይም ብዙ ቁጥር ያላቸው ሰዎች ናቸው እና ብዙ ጊዜ ሰዎች እነዛን አያዩም። የሚቀናቸው live ማየት ነው። በዚህ እነዚህ በየቀኑ የሚለጠፉ አዎ ተጠይቀውም ነበር።
ስለሚያጓጓንም ይመስለኛል። በቃ እስቲ አሁን በዚህ ሰዓት ምን እያደረገ ነው የሚል
አዎ ተጠይቀውም ነበር እና ሰዎች ወደዛ የገቡት አንደኛው application ኑ ራሱ live ሲሆን ቅድሚያ ወደ መጀመሪያው ነው የሚያመጣው። ለሰዎች notification ይሰጣል። አሁን ለምሳሌ አንተ ገባህ ማለት ኢንስታግራም ላይ ገባህ live ማለት ዮናስ ሀጎስ ገብቷል ብሎ ለእኔ notification ያመጣልኛል። Notification ማምጣቱ ብቻ ሳይሆን ልክ እኔ feed ኤን ልክ እንትን ሳረገው update ሳደርገው ከላይ የመጀመሪያው የሚሆነው ቪዲዮ እየሰራ ያለው ሰው ነው
ከላይ ያመጣዋል። ስለዚህ አበረታታል እንዲታይ ራሱ።
እንዲታይ። አዎ ሰዎች በቃ ስለዚህ ዮናስ ምን እየሰራ ነው ብለው ሲገቡ ብዙ ነገሮችን ያያሉ እና ሰዎችን በጣም እንጓጓለን ብለዋል።
ምን ያህሉ ብለሽ ምንም አላደርግም።
አይ አንተንም አይደለም ለሌሎች እንጂ ከየት ታመጣና።
አይ እኔ ስላልሽ ብዬ ነው።
ይሄ እንግዲህ ምን ይላሉ፣ live ውስጥ በጣም ብዙ ሰዎች ምርጫቸው ያ ነው። በተለይ ባለሀብቶች፣ እነዚህ ዝነኛ ተጽዕኖ ፈጣሪዎች የሚያደርጓቸውን ነገሮች ማየት። ይሄ ብቻ ሳይሆን በጣም ያስደስተናል ያሉት በዛ መሀል የሚደረጉ ስህተቶች ናቸው።
እህ
የሆነ ወይ ሰዎች እያወሩ ቀጥታ ነው የሆነ ስህተት ይኖራል።
አዎ
የእግር ኳስ ልክ live እንደማየት ነው ይላሉ። በቃ እግር ኳስ ደጋፊዎች ሆነው ሲያዩ ደስ ይላቸዋል አይደል?
እም
ስሜትም ይሰጣል።
አዎ
ምን እንደሚፈጠር አይታወቅም። ወይ ተጫዋች ይጣላል፣ ይደባደባል፣ ወይንም በቃ ይሄ ካርድ ሲሰጥ እንደዚህ አይነት ሂደቶች አሉት እና live ውስጥ መግባት ልክ እንደዚህ አይነት ስሜት ይሰጠናልና መውጣት አንፈልግም።
አዎ አዎ
ከገባንበት ምን ሊያደርግ ነው፣ ምን ሊል ነው እንዲህ እያሉ ይጠብቃሉ ማለት ነው።
እህ
ስለዚህ አንደኛው ይሄ ነው የሚፈልጉት ነገር። የተለያዩ የኢንስታግራም live ቪዲዮ ሂደቶች አሉ።
እህ
በ company ዎችም በታዋቂ ሰዎችም የሚሰሩ የተባሉት ማለት ነው። ለምሳሌ አንደኛው question and answering season ይሉታል። የጥያቄና መልሶች የሚካሄዱበት ፕሮግራም ነው ማለት።
እህ
ስለዚህ አሁን ለምሳሌ አንድ ሰው live ይገባል። Live ገብቶ የሚገቡለት ጥያቄዎች ይኖራሉ።
እህ
ምንድን ነው የምትወደው ምግብ? ምንድን ነው የምታደርገው? እንደዚህ እንደዚህ አይነት ነገሮች ማለት። ስለዚህ ያንን ነገር እያነበበ ለሰዎች ይመልሳል ማለት ነው። ይሄ በተለይ በጣም ዝነኛ ሰዎች ላይ የተለመደ ነገር ነው። ስለዚህ ተመልካቾቻቸው ጥያቄ ጠይቋቸዋል፣ እነሱ ይመልሳሉ። ይሄ ብዙ የተለመደ ነው።
እህ
ትልልቅ ውሳኔዎች ወይንም እነዚህ ትልልቅ ጅማሬዎችንም የሚያሳዩ ትልልቅ company ዎች አሉ። ለምሳሌ አንድ ኒሳን በጣም ቅንጡ የተባለው ዘመናዊ የተባለው መኪናውን ሲያስመርቅ በኢንስታግራም live ነበረ ያስተዋወቀው ማለት ነው።
እህ
ስለዚህ ሰዎች እዛ ቦታ መገኘት አይጠበቅባቸውም፣ አብረው ያንን ነገር ያዩታል እኩል ማለት ነው።
እህ
የተለያዩ ውሳኔዎች ሲወስኑ ለምሳሌ ታገቢኛለሽ ጥያቄ ሲጠየቁ ሰዎች፣ ልደታቸውን ሲያከብሩ surprise ሲደረጉ እንደዚህ እንደዚህ በዚህ አይነት ሂደቶች ይደረጋሉ ማለት ነው። ይሄም ለመጠቀሚያ ያደረጉት ነገር ነው።
ጎል ሲያገቡ ባሎቴሊ እንደዛ አድርጓል።
አድርጓል።
ብቸኛው ተጫዋች ይመስለኛል። አዎ ስልኩን እዛ ከኋላ ከጎሉ ጀርባ ለሰው ሰጥቶ
ጎል ሲያገባ okay፣ ይሄ በጣም ደስ ይላል።
ያዙልኝ ብሎ ልክ ጎል ካገባ በኋላ ሄዶ ስልኩን ተቀብሎ live ላይ አድርጎ ሲጨፍሩ አንድ ላይ አብረው ሲጨፍሩ live አድርጎ አሳየ ለተከታዮቹ።
አዎ ይሄ በጣም ደስ ይላል። አዎ እንግዲህ ለተከታዮች ደግሞ የሚሰጠው ስሜት አለ ማለት ነው።
አዎ
ያንን ነገር ከጀርባ ያሉትን ነገሮች ሲያዩ ይሄኛውም አንደኛው ነው።
አዎ
አሁን ያንተ ያነሳው ማለት ነው። Behind the scene ይሉታል። ይሄ ብዙ ጊዜ ፊልሞች ሲሰሩ ከጀርባ ያሉትን ነገሮች እናያለን አይደል?
እም
በፊልም ብቻ አይደለም። አሁን ባልከው በስፖርት እንቅስቃሴዎች ሊሆን ይችላል። በፋሽን ይሄ እነዚህ በጣም ትልልቅ ሞዴሎች ፎቶ ሲሰሩ፣ የፎቶ መነሳት ፕሮግራም ሲያደርጉ ምናምን መሀል ላይ ያሉትን ነገሮች በቀጥታ ስርጭት ይልኳቸዋል። ሰዎችም አንድ ጓጉተው ከሚገቡባቸውና ከሚጠቀሟቸው ነገሮች ውስጥም አንዱ ነው። ቃለ መጠይቆችም አሉ ሰዎች የሚያደርጓቸው ማለት ነው። አንድ company ከአንድ company ጋር ጥምረት የሚያደርጉበት፣ ለምሳሌ አሁን አንድ የፊልም company ከአንድ ፊልሙን ከሰራለት ተዋናይ ጋር ቪዲዮ የሚያወሩበት ማለት ነው። ሁለት ሰው መግባት ይችላል አይደል? Live ይገቡና በቃ ስለሚሰራው ፊልም ያወሯቸዋል፣ እርስ በርሳቸው ይጠያየቃሉ ምናምን።
እም እም
ከዚህ ጋር የማያይዘው ዝነኞች እድለኛ ለሆኑ አድናቂዎቻቸው request ይላካል አይደል?
እም
ልክ request ስንልክ ለአንድ ሰው accept ይደረጋል። ለምሳሌ እነ ጀስቲን ቢበር አሁን ለምሳሌ አንድ ሰው live ገብቷል
የምን request? Live ን ዝም ብሎ ማየት አይቻልም እንዴ?
ይቻላል። ይሄኛው ደግሞ ሌላኛው ደግሞ አማራጭ ነው ሰዎች የሚጠቀሙበት ማለት ነው።
አ አ
ስለዚህ እኔ አሁን ለምሳሌ በጣም የምወደው አድናቂ ለሆንኩት ሰው request ልካለሁ live ሲገባ እንደ እድል ሆኖ ከተቀበለኝ ሁለታችን እናወራለን ማለት ነው።
አ
Video call አድርገን ነው ለማውራት ነው።
ለማውራት ነው።
ስለዚህ እነዚህ የሚያደርጉ በጣም ብዙ ሰዎች አሉ።
አዎ እሱን እኮ በቃ ከነዛ ሲያወሩ በጣም ትልቅ ነገር ነው ለነዛ ሰዎች።
በጣም ትልቅ ነገር ነው።
በቃ ከከሌ ጋር አወራሁ ብለው በቃ social media ውን ዝነኛም ይሆናሉ።
ዝነኛ የሚሆኑ አሉ፣ ወዲያውኑ የሚከታተሏቸው ሰዎችም አሉ።
አዎ
ስህተት የሚሰሩ አሉ።
አዎ
በጣም በቃ የሚወዷቸውን አንድ በጣም ዝነኛ የነበረው የዲጄ ካሊድ አንድ ቪዲዮ ነበረ እና እንደዚህ ሰዎችን ይጠይቃል። Accept አድርጓት አንዷ ገብታ ማይሆን ነገር ያደረገችበት ማለት ነው።
አዎ አዎ አይቼዋለሁ።
ልክ ይላል አይደል?
አዎ ኧረ እኔ ባለትዳር ነኝ ይላል ደስ የሆነ የሆነ ነገር ትለዋለች።
እንደዚህ አይነት አዎ፣ እንደዚህ ናቸው። ገብተውም የሚሳደቡም ሰዎች አሉ ወይ የሚጠሏቸው ምናምን የሆኑና ወዲያውኑ የሚሳደቧቸው አንድም አዎ ጀስቲን ቢበር አንድ እንደዚህም ተደርጎ ነበር።
አ አሃ ወዲያው ያስወጧቸዋል እንግዲህ።
እሱ በጣም ብዙ ተከታዮች አሉት። እንደዚህ ያወራቸዋል። እንደዚህም የተደረገበት ነበረ።
የዲዲን አይቻለሁ። በጣም ደስ የሚል ቪዲዮ።
የዲዲ ደስ ይላል። አዎ ዝነኞችም ደግሞ አንድ ላይ የሚሰሩበትም አለ።
አዎ
ለምሳሌ የዲዲ ጊዜ ጄኒፈር ሎፔዝ ገብታ ነበር።
እህ
በጣም ደስ የሚል የነበራቸው ማለት ነው። ስለዚህ በጣም ብዙ ለብዙ ነገሮች ናቸው የሚጠቀሙባቸው።
አሁን ደግሞ ሰሞኑን versus የሚል ደግሞ challenge አለ።
አላየሁም በእርግጥ ሲያደርገው፣ ግን challenge ነው በዜና ነው ያየሁት ያነበብኩት። አርቲስቶች ናቸው። እንደውም ደንበኛ የ TV show ነገርም እየሆነ ነው። ካሉበት ሆነው አሪፍ አሪፍ ዘፈኖቻቸውን ይዘፍናሉ።
አዎ። አዎ።
አንዱ ይዘፍናል፣ ለሁለት ነው።
አንዱ
አዎ፣ የሁለት ሰዎች ፉክክር ነው፣ ከሌ ከከሌ ነው።
Okay።
እና በጣም ትልቆቹ አርቲስቶች ናቸው እየተፎካከሩ ያሉት ኢንስታግራም ላይ።
አዎ፣ አሁን እኮ እያየን አዎ፣ በተለይ አሁን ቤተሰቦች በሚቆዩባቸው ጊዜ በጣም ብዙ ቪዲዮዎች ናቸው የሚሰሩት።
እና በጣም አሪፍ ነው። አዎ።
ለምሳሌ አንዱ ፒያኖ እየተጫወተ አንዱ ቤቱ ደግሞ ሆኖ ይዘፍናል ወይ የሆነ ስራዎች ይሰራሉ።
አዎ።
በጣም ብዙ የሚያዝናኑ ነገሮች አሉ። ስለዚህ ይሄ ኢንስታግራም live ለሚባለው ነገር በዓለም ደረጃ በጣም ትልቅ ተጽዕኖ የፈጠረ ነው። በዚህ ጊዜ ደግሞ ብዙ ሰዎች እንዳይደብራቸው ምክንያት የሆነ ነው። ምክንያቱም እንዳለውም ኮንሰርትም ሰዎች ያዘጋጃሉ። Live ገብተው የሚመክሩ፣ የሚያዝናኑ፣ በቃ ውይይት የሚያደርጉም ሰዎች አሉ። በተለይ ዶክተሮች እንደዚህ እያስገቡ እነዚህ ትልቅ የሚባሉት ሰዎች ማለት ነው። በጣም ብዙ በሚሊዮን የሚቆጠር ተመልካቾችን የሚያገኙበት ይሄ ፕሮግራም ነው ማለት ነው።
አዎ።
ስለዚህ እንደዚህ መጠቀም ይቻላል ለማለት ነው።
በጣም ጥሩ። በዚህ በሰሞኑንም አንድ የሀገራችን የቴሌቪዥን አቅራቢ እንደዛ ሆና live ላይ ገብታ የሆነቻ ሰዎች አልወደዱትም የነበረው ሁኔታ በጣም አነጋጋሪ ሆናለች። ሰሞኑን የሚሰሩት meme ኦች እንደዚህ ሁሉ ከዙ ጋር የተያያዙ ነው።
አዎ፣ ያስደነግጣል ትንሽ።
እሱ ይመስለኛል ያነሳሳሽ እንዲሁ ግምቴ እንድታቀርቢ።
ያነሳሳል።
እሺ።
እሺ፣ ስለዚህ እንቀጥላለን። ገና መዝናኛ ምስ ፕሮግራሞቻችን ይቀርባሉ።
Ethiopic Calling. Ethiopic Calling.